Captain and legend Heung-min Son has decided to leave the club with immediate effect. It's over between the captain, the legend Son, and Tottenham Hotspur.
End-to-end stuff at the moment. Heung-min Son lines it up. Oh, Heung-min Son! What a screamer!
Well, curler shot. What a way to score his 100th Premier League goal! He tends to do. Son has a shot! Incredible! Memorable! It is Son in the North London derby!
I just want to share the information that I decide to leave this club.
Eriksen, this is well played. Son! He's done it again! Unbelievable! Spurs have two away goals in 2 minutes.
ወደ ፕሪምየር ሊግ በ2015 ከ10 ዓመታት በፊት ከደረሰበት ጊዜ ጀምሮ የሰሜን ለንደኑ ቶትናም ምልክት መሆን በሁሉም መልክ ቻለ። ከደቡብ ኮሪያ ቾንቹን ግዛት የተነሳው ሰን ሆንግሚን በለንደን በስፐርስ እንደተወደደ ትናንት እግር ኳስንም ተሰናበተ። ሁሌም በታታሪነት፣ ሁሌም በፍላጎት፣ ሁሌም አንድ ነገር ለማበርከት እንደሮጠ፣ አንዳች ሳያጓድል እንደሰጠ 10 ዓመታት ድንቅ ጎሎችን አስቆጥሯል። 173 ጎሎች አሉት። ከሃሪ ኬን ጋር በመሆን የስፐርስን አስፈሪ ጥምረት ሰርቷል። እሱ ካላስቆጠረ የቶትናምን ጎል በመፍጠር ሂደት ውስጥ ግን አለ። ከበርካታ ጎሎቹ፣ ከታታሪነቱ፣ ከሚሰጣቸው እድሎች፣ ከሚፈጥራቸው አጋጣሚዎች በላይ እያንዳንዱ ተጫዋች፣ እያንዳንዱ የስፐርስ ተመልካች፣ የተቃራኒ ቡድን ደጋፊዎች ጭምር የሚወዱት የሕዝብ ሰው ሆኖ ተሰናብቷል። ለ10 ዓመታት በሰሜን ለንደን የነበረው ጉዞም ተደምድሟል። ቶትናም ከኒውካስል ባደረጉት የወዳጅነት ጨዋታ በሀገሩ ምድር ደቡብ ኮሪያ ሶል ከ65ኛው ደቂቃ በኋላ በመሐመድ ኩዱስ ተቀይሮ ሲወጣ የታየው ትዕይንትም የተጫዋቹን ተወዳጅነት የመሰከረ ነበር። ከጠባብ አይኖቹም ባየወረደ ስታዲየም ሙሉ ተመልካቾች ቆመው እያጨበጨቡ፣ የኒውካስልም የቶትናምም ደጋፊዎች እንዲሁም ደግሞ ተጫዋቾች የክብር ሰልፍ ሰርተውለት ሰን ሆንግሚን የስፐርስ የመጨረሻ ቆይታውን አድርጓል።
Before we start the press conference, I just want to share the information that I decide to leave this club in this summer. So
Eriksen, this is well played. Son! He's done it again! Unbelievable! Spurs have two away goals in 2 minutes. Spurs still going here. Son will have a pop! Simply outrageous from Heung-min Son!
አሁን ወደ ሜጀር ሊግ ሶከር ወደ ሎስ አንጀለስ ኤፍሲ ያመራል። ከባየር ሊቨርኩሰን በ2015 በ22 ሚሊዮን ፓውንድ የዝውውር ዋጋ ለንደን የደረሰው ደቡብ ኮሪያዊ የቶትናም የምንጊዜም አምስተኛ ከፍተኛ ጎል አግቢ የሆነበትን 173 ጎል ከመረብ አሳርፏል። በ454 ጨዋታዎች 101 ጎል ኳሶችን አመቻችቶ አቀብሏል። በ2021/23 የውድድር ዘመን እንደውም የፕሪምየር ሊጉን የወርቅ ጫማ በኮከብ ጎል አግቢነት በ23 ጎሎች ወስዷል። የስፐርስ የ17 ዓመታት የዋንጫ ድርቅ እንዲደመደም፣ የዩሮፓ ሊግን በሳን ማሜስ ፍጻሜ ማንቸስተርን አሸንፈው የዶሮዋ ደጋፊዎች እንዲስቁ መሪው ተጫዋችም ነበር። የሰን ሆንግሚን ስንብት ከሶል የዓለም ዋንጫ ስታዲየም ወደ ሌላ ክለብ የተደረገ ዝውውር ሳይሆን የእግር ኳስ ዘመን መጨረሻ ስንብት ይመስል ነበር። አንድ የቶትናም መለያ የሆነ ምልክት መነጠልን ይወክል ነበር። በስፐርስ የቡድን ግንባታ፣ የአሰልጣኞች መሄድ መምጣት፣ የተጫዋቾች መቀጠርና መሰናበት ውስጥ ቋሚው ሰን ሆንግሚን ነበር። ፍጥነቱ፣ ሳቁ፣ ሜዳ ላይ ያለው ራስን መቆጣጠር ትዝታዎች ይሆናሉ። የቶትናም ታሪክ በተሰነደና በተነገረ ቁጥር እንደሚነሳ ያረጋገጠበትን የእግር ኳስ አሻራ ትቶ ሰን ሆንግሚን ተሰናብቷል። አዲሱ አሰልጣኝ ቶማስ ፍራንክ እሱ ትቶት የሚሄደውን ቦታ እንዴት ይሸፍኑት ይሆን?
So this shit crazy.
Son. Left footed curling shot is absolutely unbelievable. He has had a storm.
Goes it alone. He finds the net. What a start for Heung-min Son and Tottenham Hotspur back. And lines up the shot. Oh, what a screamer from Heung-min Son.
And now Son's on the move. Touch isolated here, Spurs number 7, but he's quicker than Jorginho, and Son is still going! It is a magic moment!
አለፈው ዓመት ትንሽ ደከም ብሎ የታየበት የጨዋታ ሂደትን ያሳለፈ ቢሆንም በተለይ በጎል ማስቆጠር ደረጃ ጎሎችን አመቻችቶ በማቀበል ግን የተሻለ እንቅስቃሴ ያደረገበት ነበር። ስፐርስ በፕሪሚየር ሊግ ጨዋታዎች ያለ ሰን ሆንግሚን 7% የማሸነፍ ብቻ ንጻሬ ሲኖረው እሱ በተሰለፈባቸው ጨዋታዎች ግን 42% ጨዋታዎችን በድል ያጠናቅቃል። እሱ በሚሰለፍባቸው ጨዋታዎች ስፐርስ ጎል የማስቆጠር መጠኑ 2.1 ሲሆን እሱ በማይሰለፍባቸው ጨዋታዎች ደግሞ የስፐርስ ጎል የማስቆጠር ንጻሬ ወደ 1 ብቻ ዝቅ ይላል። በነጥብ ደረጃ ስንመለከት ሰን ሆንግሚን በተሰለፈባቸው ጨዋታዎች ስፐርስ አንድን ጨዋታ የማሸነፍ እድሉ 1.4 ሲሆን እሱ በሌለበት የማሸነፍ እድሉ ደግሞ 0.4 ነው። አሁን ወደ ሜጀር ሊግ ሶከር ወደ ሎስ አንጀለስ ፉትቦል ክለብ የሚያቀናው ኮከብ በቶተንሃም ከቶማስ ፍራንክ ጋር አይቀጥልም። ሰን ሆንግሚን በመተካት ሂደት ውስጥ እንግዲህ ከሚጠበቁ ኮከቦች መካከል አንዱ ብሬናን ጆንሰን ነው። 18 ጎሎችን ባለፈው የውድድር ዓመት አስቆጥሮ እንደነበር ይታወቃል። ማንቸስተር ዩናይትድ ከስፐርስ ባደረጉት የሳን ማሜሱ የዩሮፓ ሊግ ፍጻሜ ላይ ጆንሰን እጅግ አስፈላጊዋንና ወሳኟን ጎል ማስቆጠሩም ይታወቃል። ከዛ ውጭ እንግዲህ እንደ አርቺ ግሬ፣ እንደ መሐመድ ኩዱስ አይነት ተጫዋቾችም የበለጠ ጎልተው እንዲታዩ ፍላጎት ይኖራል ማለት ነው። ወደ ሌሎች የዝውውር ዜናዎች ስናቅና ቼልሲ ያሬል ሃቶን አስፈርሟል። በዘንድሮ የዝውውር መስኮት ላይ የነቃ ተሳትፎ እያደረጉ የሚገኙት ኤንዞ ማሬስካና ቼልሲ በተለይ በተከላካይ መስመር እና በ left back በግራ በኩል ያለውን የመከላከል እንቅስቃሴ ለማገዝ ሲሉ ተጫዋች ሲያፈላልጉ ቆይተው ነበር። አሁን የአያክስ አምስተርዳሙን የ19 ዓመት ኮከብ ያሬል ሃቶን ወደ ለንደን ስታምፎርድ ብሪጅ ማምጣታቸውን አረጋግጠዋል። ገና በ17 ዓመት ዕድሜው ጀምሮ በዋናው ቡድን ላይ መሰለፍ የጀመረው ያሬል ሃቶ በሆላንድ ብሔራዊ ቡድን ደረጃም እንዲሁ የመሰለፍ እድልም የተሰጠው ኮከብ ነው። በጣም የተረጋጋና በራስ መተማመን ያለው ተከላካይ ነው ይሉታል። ከኳስ ጋር ምቾት የሚሰማው ተከላካይ እንደሆነ ይመሰከርለታል። ከዛ ውጪ ተከላካይነቱ በአየር ላይ ኳሶችም ጭምር በጣም የተመሰከረለት እንደሆነ ስለ ተጫዋቹ የወጡ መረጃዎች ይጠቁማሉ። እንግዲህ ከማርክ ኩኩሬላ ጋር በተያያዘ ብዙ ጨዋታዎችን የሚሰለፍ ኮከብ እንደሆነ ይታወቃል ከቼልሲ። ይህንን ተጫዋች ለማሳረፍምና ቼልሲ በሚያደርጋቸው በርካታ ውድድሮች ፕሪሚየር ሊጉን፣ ቻምፒየንስ ሊጉን ጨምሮ በሚያደርጋቸው በርካታ ጨዋታዎች ላይ ከማርክ ኩኩሬላ ጋር በማፈራረቅ ኤንዞ ማሬስካ እንደሚጠቀሙበት ይጠበቃል። እንግዲህ ይህ ተጫዋች አንደኛ በ positioning በጣም ጥሩ positioning የሚያሳይ፣ በለጋ እድሜው በጣም ጥሩ ንቃት ያለው ኮከብ እንደሆነ ይታወቃል። ከዛ ውጪ ከተከላካይ መስመር ላይ በሚሰጣቸው ኳሶች በ passing vision ኑም እንደዚሁ ብዙ ያገለግላል ተብሎ በቼልሲ ይጠበቃል። Tactically versatile በመሆንም ደግሞ እንደዚሁ ለኤንዞ ማሬስካ ሌላ ድንቅ አማራጭ ይሆናል ተብሎ ነው የሚታሰበው። ወደ center እንዲሁም ደግሞ ወደ ግራ እየወጣ ክፍተቶችን ሁሉ መድፈን የሚችል ኮከብ ከመሆኑ ጋር ተያይዞ የቼልሲ ድንቅ ፊርማ ተብሎ እየተቆጠረ ይገኛል። እንግዲህ ባለፉት ሁለት season ኦች ከ40 በላይ ጨዋታዎችን አድርጓል። በሱ እድሜ ላለ ተጫዋች ከፍተኛ ልምድ ነው ተብሎ መገመት ይችላል። ቼልሲ ይህንን ተጫዋች በ40 ሚሊዮን ዩሮ አካባቢ አስፈርሞታል። እስከ 2032 በስታምፎርድ ብሪጅ ይቆያል፣ ለ7 ዓመታት ማለት ነው። አያክስ አምስተርዳም ከዚህ ተጫዋች ሙሉ ትርፍ የሚያገኝ ይሆናል ማለት ነው። ምክንያቱም ያሬል ሃቶ በአያክስ ያደገ፣ በክለቡ ያደገ ተጫዋች ከመሆኑ ጋር ተያይዞ ማለት ነው። እስካሁን በማጥቃትም በተለያዩ ቦታዎች ላይ ከፍተኛ የተጫዋቾች ዝውውሮችን የፈጸመው የኤንዞ ማሬስካ ቡድን አሁንም ለሁለት ተጫዋቾች ትኩረቱን አድርጎ እየተንቀሳቀሰ እንደሆነ ይታወቃል። ኤንዞ ማሬስካ እና ቼልሲ ዘንድሮ ሊያም ዴላፕን ከኢፕስዊች ታውን በ30 ሚሊዮን ፓውንድ፣ የእንግሊዝ የ21 ዓመት በታች አጥቂ የነበረውና እንደመጣም በጣም ጥሩ እንቅስቃሴን በዓለም የክለቦች ሻምፒዮና ላይ ያሳየውን ዴላፕን ለ6 ዓመታት ማስፈረማቸው ይታወሳል። ከዛ ውጪ እስካሁን በጣም ጥሩ ግዢ የተባለላቸውና በአመቱ ምናልባትም የቼልሲ ምርጡ ግዢ ብራዚላዊ የፊት መስመር ተጫዋች ዣኦ ፔድሮ ሲሆን ከብራይተን በ55 ሚሊዮን ፓውንድ እንዲሁም ደግሞ በተጨማሪነት 5 ሚሊዮን ፓውንድ አስፈርመዋል። ከቦሩሲያ ዶርትመንድ በርካታ ክለቦች ሲፈልጉት የነበረውን ጂሚ ጊተንስን ከ48 እስከ 55 በሚደርስ ሚሊዮን ፓውንድ በሚደርስ ዋጋ አስፈርመውታል። ከፓልሜራስ፣ ከብራዚሉ ፓልሜራስ ወደ 30 ሚሊዮን ፓውንድ ብቻ በሚጠጋ ዋጋ ኤስቴቪዮ ዊሊያንን አስፈርመዋል። ከኤንሪክ ፔሬዝ፣ ማማዱ ሳር፣ ዳሪዮ ኡሱጌ፣ ማይክ ፔንደርስን ጨምሮ አሁን ደግሞ ዣሬል ሃቶን አስፈርመዋል። በግራ መስመር ላይ የሚጫወቱ እንደ ጋርናቾ አይነት ተጫዋቾችንም እንደዚሁ እንደሚፈልግ ይታወቃል። አሁን ያስፈረሙት የ19 ዓመቱ ዣሬል ሃቶ እንዳለ ሆኖ ከክለቡ ደግሞ የለቀቁ ተጫዋቾች አሉ። ኖኒ ማዱዌኬን ለአርሰናል በ48 ሚሊዮን ፓውንድ አካባቢ ሸጧል። ዣኦ ፌሊክስን ለሳውዲ አረቢያው ክለብ አልናስር በ43 ሚሊዮን ፓውንድ አካባቢ ሸጧል። እንዲሁም ደግሞ በርንማውዝ ፔትሮቪችን ወስዷል። ባሺር ሃምፍሬን በርንሌይን ተቀላቅሏል። ለኤቨርተንም እንደዚሁ ተጫዋች ሸጠዋል። ኬፓ አሪዛባላጋን ለአርሰናል በ5 ሚሊዮን ፓውንድ አካባቢ ሸጠዋል እና ቼልሲ በርካታ ተጫዋቾች ክለቡን እንዲለቁ እያደረገ በርካታ ተጫዋቾች ደግሞ ወደ ክለቡ እንዲመጡ ከፍተኛ የተሳካ የዝውውር ሂደትን እያደረገ እንደሚገኝ ማረጋገጥ ይቻላል። ሌላኛው የምንመለከተው ዝውውር የቶማስ ፓርቴን ጉዳይ ይሆናል ማለት ነው። ቶማስ ፓርቴ በአርሰናል ለመቆየት ከፍተኛ ፍላጎት እንደነበረው ይታወቃል። በመጨረሻ ግን ከሰሜን ለንደኑ ክለብ ጋር ስምምነት ላይ ባለመድረሱ ምክንያት ከአርሰናል ጋር የነበረው ውል ተቋርጧል። ውሉ እንደተቋረጠ ደግሞ ቶማስ ፓርቴ ከአስገድዶ መድፈር ጋር በተያያዘ የመገናኛ ብዙኃን ርዕሰ ጉዳይ ሆኖ መቆየቱ ይታወሳል። አሁን ፓርቴ ወደ ስፔኑ ቪያሪያል ሊያቀና ከጫፍ መድረሱ ተረጋግጧል። የቀድሞው የአርሰናል አማካይ 32 ዓመቱ ላይ ይገኛል። በነፃ ዝውውር ቪያሪያልን ይቀላቀላል። ለ2 ዓመታትም ኮንትራት ይፈርማል ተብሎ ነው የሚታሰበው። እስከ 2027ም በኤል ማድሪጋል ይቆያል ተብሎ ነው የሚታሰበው። ቪያሪያል እንግዲህ በቻምፒየንስ ሊግ ስለሚሳተፍ ፓርቴ ክለቡን ምርጫ እንዳደረገው ተገልጿል። 167 ጨዋታዎችን ከ2020 ጀምሮ ለአርሰናል ያደረገው ኮከብ በ50 ሚሊዮን ፓውንድ ነበር ከአትሌቲኮ ማድሪድ ወደ አርሰናል የመጣው በ50 ሚሊዮን ዩሮ አካባቢ ከፍተኛ አስተዋጽኦ ከነበራቸው ኮከቦች መካከል አንዱ እንደነበር ይታወቃል። በአሁኑ ወቅት በአምስት ክሶች ፍርድ ቤት ይቀርባል ተብሎ ነው የሚጠበቀው። በነሐሴ ወር August 5 በዌስትሚኒስተር የፍርድ ቤት ውስጥ ቀርቦ የተከሰሰባቸውን ጉዳዮች ያስረዳል ተብሎ ነው የሚታስበው። 52 ጨዋታዎችን ባለፈው ዓመት ለአርሰናል አድርጎ ነበር። በ midfield፣ በቀኝ መስመር ተከላካይነት እንዲሁም ደግሞ 9 ጎሎችን በማስቆጠር መድፈኞቹን በከፍተኛ ሁኔታ ያገለገለ ነበር። ነገር ግን የማርቲን ዙቢሜንዲ እንዲሁም ደግሞ ክርስቲያን ኖርጋርድ ወደ ለንደኑ ክለብ መምጣታቸውን ተከትሎ ቶማስ ፓርቴን ለተጨማሪ አንድ ዓመት ለማቆየት አርሰናል ቸልተኝነት ማሳየቱ በመጨረሻ ተጫዋቹና ክለቡ እንዲለያዩ ምክንያት ሆኗል ማለት ነው ከ5 ዓመታት በኋላ። ቶተንሃም ሆትስፐር ዣኦ ፓልሂናን ከባየር ሙኒክ በውሰት ማስፈረሙን ተረጋግጧል። ለአንድ የውድድር ዓመት በውሰት ከባየር ሙኒክ ይህንን አማካይ ያገኛል ማለት ነው። በጣም ድንቅ የተከላካይ አማካይ እንደነበር ይታወቃል። አስቀድሞ በፕሪሚየር ሊጉ ከፍተኛ ልምድ ያለው ተጫዋች ነው። በማርኮስ ሲልቫ በሚሰለጥነው ፉልሃም ውስጥ ጥሩ እንቅስቃሴ ሲያደርግ የነበረ ኮከብ ነበር። በሁለት season ኦች ተመልክተነዋል። በአብዛኛው በ tackle ኦቹ፣ በሚወዳቸው tackle ኦች የሚታወቅ ኮከብ ነው። በተለይ የተቃራኒ ቡድንን የማጥቃት እንቅስቃሴ በማቋረጥ ደረጃ የተመሰከረለት ኮከብ እንደሆነ ይታወቃል። ቶማስ ፍራንክ የመሀል ሜዳ እንቅስቃሴያቸው ላይ እርግጠኛ ለመሆን ሲሉ የተለያዩ ተጫዋቾችን ሲፈልጉ እንደነበር ይታወቃል። በተለይ ኢቭ ቢሱማና ሮድሪጎ ቤንታንኩር ከለንደን ይለቃሉ የሚለው ነገር በስፋት በጭምጭምታ ደረጃ እየተወራ ይገኛል። እንዲሁም ደግሞ ለመሀል ሜዳቸው ጥንካሬ ለመስጠት ሲሉ ይህንን ተጫዋች ፓልሂናን እንደፈለጉት ይነገራል። የመሀል ሜዳ መመጣጠንን በመፍጠር፣ የመከላከል እርጋታን በመስጠት እንዲሁም ደግሞ በአየር ላይ ኳሶች የተከላካዮችን በማገዝ የተመሰከረለት ተጫዋች እንደሆነ ይታወቃል። ስፐርስ እስካሁን ብዙ ዝውውሮችን አልፈጸመም። አንደኛውና በጣም የተወደደው ዝውውር ከዌስትሃም መሐመድ ቅዱስን በ55 ሚሊዮን ፓውንድ ያስፈረሙት ነው። ከዛ ውጪ ከባየር ሙኒክ ማቲያስ ቴልን አስቀድመው የቋሚ ፈራሚያቸው አድርገውታል። አሁን ዣኦ ፓሊና የሶስተኛ ፈራሚያቸው ይሆናል ማለት ነው፣ በውሰት እንኳ ቢሆን ማለት ነው። ከዚህ ውጭ የምንመለከተው ሰሞኑን በከፍተኛ ሁኔታ የዓለም የዝውውር ገበያዎችን፣ የተጫዋቾች የዝውውር ገበያዎችን የተቆጣጠረውን የቤንጃሚን ሴስኮን ጉዳይ ነው። ኒውካስል ዩናይትድ ከማንቸስተር የትኛው ቦታ፣ የትኛው ክለብ የቤንጃሚን ሴስኮ፣ የዚህ የስሎቬኒያዊ አጥቂ ማረፊያ ይሆናል የሚለው አሁንም የተረጋገጠ ምላሽ ሳያገኝ ወደ ሌላ ቀን፣ ወደ ሌላ ሳምንት ተሸጋግሯል። ኒውካስል ዩናይትድ የመጀመሪያ ጥያቄያቸውን አቅርበው ነበር። 69.9 ወደ 70 ሚሊዮን ፓውንድ አካባቢ አቅርበው ነበር። ነገር ግን አርቢ ሌፕዚሽ ጥያቄያቸውን ውድቅ አድርጎባቸዋል። አሁንም ኤዲ ሃው በተለይ የአይዛክ ጉዳይ ወደ ሊቨርፑል የማቅናቱ ነገር እርግጠኛ እየሆነ ስለመጣ ለሱ ምትክ እንዲሆን ሙሉ ትኩረታቸውን የአርቢ ሌፕዚሹ ቤንጃሚን ሴስኮ ላይ አድርገዋል። እንደ ተለያዩ ጋዜጦች ዘገባ ከሆነ ደግሞ ሴስኮ ለማንቸስተር ያሳየውን ፍላጎት ለኒውካስል ማሳየቱን አረጋግጧል። በተለይ የርገን ክሎፕ ቤንጃሚን ሴስኮ ከማንቸስተር ዩናይትድ ይልቅ ወደ ኒውካስል ዩናይትድ ቢያመራ የተሻለ የጨዋታ እድል እንደሚገጥመው፣ የተሻለ የማደግ እድል እንደሚገጥመው መናገራቸውን ተከትሎ ተጫዋቹ ወደ ሴንት ጄምስ ፓርክ ለመድረስ ፍላጎት ማሳየቱ ተገልጿል። አስቀድሜ እንደገለጽኩት 70 ሚሊዮን ፓውንድ የኒውካስል የመጀመሪያ ጥያቄ ውድቅ ሆኗል። አሁን ደግሞ ሌሎች ድርድሮችን ለማድረግ እንቅስቃሴዎች ላይ ይገኛሉ። በተለይ ማግፓይሶች በሚቀጥሉት 24 ሰዓታት ውስጥ አጥቂ ለማግኘት ከፍተኛ ፍላጎት አላቸው። ፕሪሚየር ሊጉን በቀጣይ ሳምንት ከአስቶን ቪላ ጋር በማድረግ ይጀምራሉ። የዋና አጥቂያቸው የአሌክዛንድር አይዛክ ጉዳይ በሊቨርፑል መዳፍ ላይ ይገኛል። ተጫዋቹ ምንም እንኳ ወደ ክለቡ ከልምምድ ጋር የተመለሰ ቢሆንም የወደፊት ጉዳዩ ግን በሴንት ጄምስ ፓርክ እንደማይሆን የተረጋገጠ ይመስላል። የማንቸስተር ዩናይትድ ጉዳይስ እንዴት ነው ለምትሉ፣ በተለይ ባለፈው ሳምንት ከኒውካስል ይልቅ ማንቸስተር ዩናይትድ ኦልድትራፎርድ የሴስኮ ማረፊያ ይሆናል የሚለው ዘገባ በስፋት ተሰራጭቶ ነበር። ድንገት ግን ነገሮች ተቀልብሰው ኒውካስል ወደፊት መጥቷል። አሁንም ግን ማንቸስተር ዩናይትድ እና ሩበን አሞሪም በተጫዋቹ ጉዳይ ላይ ገና ተስፋ እንዳልቆረጡ መረጃዎች ይጠቁማሉ። ማንቸስተር እስካሁን የጥያቄ አላቀረበም፣ formal የሆነ ጥያቄዎችን አላቀረበም። ኒውካስል የመጀመሪያ ጥያቄ አቅርቧል። ማንቸስተር ዩናይትድ ኒውካስል ያቀረበውን ጨምሮ የተሻሉ ነገሮችን ይዞ ለመቅረብ እንቅስቃሴዎች እንዳሉ መረጃዎች ይጠቁማሉ። ምናልባት በኒውካስል በኩል የወጣው ሌላው መረጃ የአሌክዛንደር አይዛክ ወደ ሊቨርፑል የመሄድ ጉዳይ ከተረጋገጠ፣ ከዛ ውጪ የቤንጃሚን ሴስኮ ወደ ሴንት ጄምስ ፓርክ የመምጣት ጉዳይ ደግሞ የማይሳካ ከሆነ ሌላ አማራጭ እያሰቡ እንደሆነ ተገልጿል። ይሄኛው አማራጭ ደግሞ ጎንካሎ ራሞስ ነው። ራሞስ በፓሪስ ሰን ዠርመን የሚገኝ ኮከብ እንደሆነ ይታወቃል። 9 ቁጥር ተጫዋች ለሚፈልጉት ኒውካስሎች በ86 ጨዋታዎች ለፒኤስጂ 33 ጎል ያስቆጠረው ጎንካሎ ራሞስ ጥሩ አማራጭ፣ ሶስተኛ አማራጭ ሊሆን እንደሚችል ከወዲሁ መረጃዎች እየወጡ ይገኛሉ። ይህን ተጫዋች ግን በርካታ ክለቦች ሲፈልጉት ነበር። ምናልባት የሴስኮ ጉዳይ የማይሳካ ከሆነ ኒውካስል ወደ ጎንካሎ ራሞስ ፊቱን ሊያዞር እንደሚችል መረጃዎች እየወጡ ይገኛሉ። ከዛ ባሻገር የአስቶን ቪላ አጥቂ ኦሊ ዋትኪንስም በኒውካስሎች ራዳር ውስጥ እንደሚገኝ የተለያዩ ዘገባዎች ወጥተዋል። ምናልባት ሁሉም ነገሮች በኤዲ ሃው በኩል የማይሳካ ከሆነ፣ አጥቂ የማያገኙ ከሆነ፣ ሌላኛው አማራጭ አንቶኒ ጎርደንን በወዳጅነት ጨዋታዎች ላይ እንዳደረጉት ወደ 9 ቁጥር ቦታዎች ወስዶ የማጫወትና ረዘም ያሉ መፍትሄዎችን ደግሞ በጊዜ ሂደት መፈለግ ኤዲ ሃው ያስቀመጡት አማራጭ እንደሆነ እየተነገረም ይገኛል።